ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል በቅድሚያም ወደ አማራ ክልል እናቀናለን። የአማራ ክልል በክልሉ በሚገኘው ፋኖ አደረጃጀት ዙሪያ ያለውን አቋም አሳወቀ። በፋኖ ዙሪያ የሚዘዋወር አንድ ሰነድንም አስመልክቶ ዝርዝር ምላሽና ማብራሪያ ሰጥቷል። ከአማራ ክልል ስለ ፋኖ የተሰማውን መረጃ የማጋራችሁ ይሆናል። በሌላ በኩል ክቡራን አድማጮች እንዲሁ የምታደምጡት መረጃ በአውሮፓና በአሜሪካ ተቀስቅሶ እየተስፋፋ ያለው የፈንጣጣ በሽታን በተመለከተ ከፍተኛ ጥንቃቄ እንዲደረግ መልእክት ተላልፏል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩትም ኢትዮጵያም የበሽታው ስጋት እንዳለባት ገልጾ በመግቢያና በመውጫ ላይ ከፍተኛ ክትትል እያደረገ እንደሚገኝ ገልጿል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አሜሪካም ለዓለም ከፍተኛ ስጋት የደቀነ በሽታ ነው ብለዋለች። በጉዳዩ ዙሪያ ዝርዝሩን አስደምጣችኋለሁ። በተለይ እንደ ቤልጅየም ባሉ ሀገራት የለይቶ ማቆያዎች መዘጋጀታቸውን የቤልጅየም መንግስት ገልጿል። በሽታው እየተስፋፋ ነው። በጉዳዩ ዙሪያ የማደርሳችሁ መረጃ ይኖራል። ጥንቃቄ እንድታደርጉ። በሌላ በኩል ክቡራን አድማጮች ዓለምን በከፍተኛ ሁኔታ የሚያሰጋ ሌላ ከባድ ውጥረት ተቀስቅሷል። ይኸውም የአሜሪካው ፕሬዝደንት ጆ ባይደን በሰጡት መግለጫ ላይ ቃል በቃል ሲናገሩ ቻይና ግዛቴ ናት የምትላትን ታይዋንን የምትወር ከሆነ አሜሪካ ወታደራዊ መሳሪያዋን ትጠቀማለች ማለታቸውን ተከትሎ ቻይና በጉዳዩ ዙሪያ መግለጫ አውጥታለች። ከፍተኛ የሆነ ቁጣዋንም ገልጻለች። ለአሜሪካ የመጨረሻ ያለችውን ከባድ ማስጠንቀቂያ ልካለች። ይሄም የነበረውን ውጥረት በከፍተኛ ሁኔታ እንደሚያባብሰው፣ በዩክሬንና በሩሲያ የሰላም መደፍረስ ያጋጠመውን የዓለምን ኢኮኖሚና የዓለምን ስርዓትም በእጅጉ የሚያባብስ ወደ ከፋ ቀውስ የሚከት ተብሎለታል። በጉዳዩ ዙሪያ ዝርዝር መረጃን አስደምጣችኋለሁ። እስከ ፍጻሜ ቆይታችሁ መረጃዎቹን አድምጡ ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም የአማራ ክልል ሰላምና ሕዝብ ደህንነት ጉዳዮች ቢሮ ከሰሞኑ በክልሉ በሚገኘው የፋኖ አደረጃጀት ላይ ጥቃት ለመፈጸም የሚያስችል ትዕዛዝ የያዘ operational ሰነድ በሚል እየተሰራጨ የሚገኘው ሰነድ ሐሰተኛ እንደሆነ ቢሮው አስታውቋል። ቢሮው ፈጽሞ እንደማያውቀው ያስታወቀ ሲሆን በአሁኑ ወቅትም ለሀገርና ሕዝብ ከፍተኛ ዋጋ የከፈለው የፋኖ አደረጃጀት ላይ ጥቃት ለመሰንዘር ያለመ የጥፋት ዓላማም ሆነ እንቅስቃሴ እየተከናወነ አይደለም ሲል በክልሉ የሕግ የበላይነትን የማረጋገጥ የሕግ ማስከበር ዘመቻ እየተከናወነ እንደሆነ አስታውቋል። ቢሮው የተለያዩ የውስጥና የውጭ ኃይሎች የአማራ ሕዝብ በከፈለው ወደር የለሽ ተጋድሎ ያስመዘገበውን ድል ለመቀልበስ ለጠላቶችም አሳልፎ ለመስጠት ሲሰሩ ቆይተዋል ያለ ሲሆን አማራን ለማዋረድ ተቀናጅተው እየሰሩ የሚገኙት እነዚህ ኃይሎች በተለያዩ ጊዜያትም ሐሰተኛ ሰነዶችን በማዘጋጀት በማሰራጨት ላይ መሆናቸውን ጠቅሶ ዛሬም እንደ ትናንቱ መንግስት እውቅና የሰጣቸውንና የምንጊዜም የኢትዮጵያ ጀግኖች የሆኑትን ፋኖችም እርምጃ ሊወሰድባቸው እንደሆነ የሚገልጽ ሐሰተኛ የ operational አፈጻጸም ዝርዝር ግዳጅ የሚል ሐሰተኛ የፈጠራ ሰነድ በማሰራጨት ላይ ይገኛል ሲል የተሰራጨው የፈጠራ ሰነድም የአማራን ሕዝብ እንደ ሕዝብ ብሎም የኢትዮጵያን እንደ ሀገር ፊት ለፊት ገጥሞ ማሸነፍ እንደማይቻል የተረዳው የህወሓት የሽብር ቡድንና ወኪሎቹ አማካይነት የተፈጸመ መሆኑን አመልክቷል። ሰነዱ አማራ ክልል መንግስት ፈጽሞ የማያውቀው መሆኑን ለማስታወስ እንወዳለን ያለው የአማራ ክልል የደህንነት ቢሮ ጠላት በቀጣይነትም በፈጠራና ውሸት ላይ የተሞሉ በርካታ ሰነዶችን እያዘጋጀ ማሰራጨቱን ይቀጥላል ብለዋል። ሰላም ወዳድ የሆነው ህዝባችን መሰል የፈጠራ ከሆኑ ለጥፋትም ከተዘጋጁ ሰነዶች ራሱን እንዲጠብቅ እናሳስባለን ሲል የህዝቡ ተደጋጋሚ የሆነው የሰላምና ደህንነት ጥያቄን ለመመለስ ምልአተ ህዝባችን በመሳተፍ የህግ የበላይነትን የማረጋገጥ እርምጃ እየወሰድን እንገኛለን ብሏል። በዚህም አንጸባራቂ ድል ለማግኘት ችለናል ሲልም ህዝቡ ከጸጥታ አካላት ጎን በመሆን ለዘመቻው መሳካት አኩሪ ተጋድሎ አበርክቷልም ብሏል። በመሆኑም የክልሉ ህዝብ ይህንን ትብብሩን አጠናክሮ ሊቀጥል እንደሚገባ የህግ የበላይነትንም ከማስፈን በዘለለ በፋኖ አደረጃጀት እንዲሁም በህዝቡም ደህንነት ላይ ጥቃት ለመፈጸም አጀንዳ ተይዟል በሚል በክልሉ የህግ የበላይነት እንዳይሰፍን ሰላምና መረጋጋት እንዳይኖር ለማድረግ የሚሰሩ አካላትንም በመለየት ህብረተሰቡ ከአሳሳች አጀንዳዎች ራሱን እንዲጠብቅ ያስጠነቀቀው የደህንነት ቢሮው እየተከናወነ ያለው የህግ ማስከበር እንቅስቃሴ ተጠናክሮ እንደሚቀጥል አስታውቋል።
የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ የክልሉ መንግስት በፋኖች ላይ ያለውን አቋም በተመለከተ ከቀናት በፊት በሰጡት ማብራሪያ የአማራ ክልል መንግስት ፋኖችን ዝም ብሎ ከመሬት ተነስቶ አያሳድድም፣ አያዋክብም፣ አያስርም። በቃላችን መሰረትም ፋኖችን አመስግነናል፣ ፋኖችን ሸልመናል ያሉ ሲሆን ነገር ግን በፋኖች ሰበብ ህገወጥነት እንዲስፋፋ የሚፈልጉ ሰዎች አሉ፣ ስሙን መጠቀም የሚፈልጉ አሉ። ህገወጥነትን ስንቆጣጠር ፋኖ ነው ይላሉ። ውሸት ነው። ህዝብ እርስ በርሱ እንዲከፋፈል የግድ በጥሩ ሰው ስም፣ የአማራ ህዝብ መጠሪያ በሆነው ስም፣ የነጻነትና የክብር በሆነው ስም ፋኖ መጠቀምና መጠለልን ይፈልጋሉ። አሁንም እያደረጉ ያሉት ይህንን ነው። ስለዚህ ስህተት ነው ሊባሉ ይገባልም ብለዋል። የአማራ ክልል በክልሉ የህግ ማስከበር ዘመቻ እየወሰደ መሆኑን ከቀናት በፊት ገልጾ ከ4500 ሰዎችም በላይ በቁጥጥር ስር መዋሉን በትናንትናው ዕለት መግለጹ አይዘነጋም። በሌላ ዜና በአውሮፓና በአሜሪካ የተቀሰቀሰው የፈንጣጣ በሽታ የአሜሪካው ፕሬዝደንት ጆ ባይደን እንዳሰጋቸው ገልጸው ለዓለም ስጋት እንደደቀነ ገልጸዋል። በተያያዘ ዜና ይሄው የፈንጣጣ በሽታ ለኢትዮጵያ ስጋት መሆኑንም የኢትዮጵያ የህብረተሰብ ጤና ኢንስቲትዩት ገልጿል። የኢትዮጵያ የህብረተሰብ ጤና ኢንስቲትዩት እንዳለው ከሰሞኑ አሜሪካን ጨምሮም በተለያዩ የአውሮፓ ሀገራት እየተሰራጨ የሚገኘው በሽታ ለኢትዮጵያም ስጋት ደቅኗል ያለ ሲሆን እስከ ዛሬ ድረስ በ12 ሀገራት ከ80 በላይ የዚሁ በሽታ ተጠቂዎች እንዳሉ ተገልጿል። በሌሎች ሀገራት ላይም ተጨማሪ በሽተኞችም ሊኖሩ እንደሚችሉ የዓለም የጤና ድርጅት ሁኔታውን እየተከታተለ እንደሚገኝ አስታውቋል። በኢትዮጵያ የህብረተሰብ ጤና ኢንስቲትዩት እንደገለጸው ከሆነ በኢንስቲትዩቱ የቅድመ ማስጠንቀቅና መረጃ ስርዓት አስተዳደር ዳይሬክተር የሆኑት አቶ ዘውዴ አሰፋ ለአላይን ኒውስ ሲናገሩ ቫይረሱ ከዚህ በፊት ፈንጣጣ መሰሉ በሽታ ተጠቂ የሌለባቸው ሀገራት ጭምር ተቀስቅሶ እየተስፋፋ ይገኛል ያሉ ሲሆን እንደ ማንኛውም ሀገር እኛም በቫይረሱ ስርጭት ስጋት አለን ብለዋል። አቶ ዘውዱ አክለውም በኢትዮጵያ የመግቢያና መውጫ በሮች ላይ የተለመደው ክትትል እየተደረገ መሆኑን ገልጸው በሀገሪቱ የየብስና የአየር ትራንስፖርት መግቢያና መውጫ ላይ ወደ ሀገር ውስጥ እንዳይገባና ወደ ሌሎችም ሀገራት እንዳይዛመት የተላላፊ በሽታዎች ክትትል እየተደረገ መሆኑን አቶ ዘውዱ ገልጸዋል። የበሽታው ተጠቂ በኢትዮጵያ ቢገኝ ማድረግ ስለሚገቡ ስራዎችም ለህብረተሰቡ መሰጠት ስለሚገባው የግንዛቤ ፈጠራ መልእክትና የሕክምና ክትትል ስራዎችም ለመለየት የቅድመ ዝግጅት በመስራት ላይ እንደሆነ አቶ ዘውዱ ጨምረው ገልጸዋል። ወረርሽኙ እስካሁን በእንግሊዝ፣ ስፔን፣ ፖርቹጋል፣ ስዊዘርላንድ፣ ቤልጅየም፣ አሜሪካ፣ እስራኤል፣ ስኮትላንድ፣ አውስትራሊያና በሌሎችም ሀገራት ሪፖርት ተደርጓል። እስካሁን ባለው መረጃ ከ80 በላይ ሰዎችን ያጠቃ ሲሆን ከዚህ በፊትም በሽታው ለመጀመሪያ ጊዜ የታየው በማዕከላዊና በምዕራብ አፍሪካ በዝንጀሮዎች ላይ ነበረ ተብሏል። በሽታው በአካላዊ ንክኪ ከሰው ወደ ሰው የሚተላለፍ ሲሆን በቫይረሱ የተያዘ ሰው 10% የመሞት እድል እንዳለው ተገልጿል። ወረርሽኙ ከዚህ በፊት 8 ጊዜ በዓለም ላይ የተከሰተ ሲሆን አሁን ደግሞ በፖርቹጋል 5 ሰዎች፣ በስፔን 23 ሰዎች የበሽታው ምልክት ማሳየታቸውን ተከትሎ ወደ ለይቶ ማቆያ እንዲገቡ መደረጉን፣ በእንግሊዝም 9 ሰዎችም መጠቃታቸው ሪፖርት ተደርጓል። በአሜሪካ ደግሞ አንድ ሰው በዚሁ ተላላፊ በሽታ የተጠቃ ሲሆን በዚህ ከቫይረሱ ተላላፊነት አንጻር ተጨማሪ በሽተኞች ሊኖሩ እንደሚችሉ ተገምቷል። በሽታው ለመጀመሪያ ጊዜ እንደ ጎርጎሮሳውያኑ ዘመን አቆጣጠር በ1958 በዝንጀሮዎች ላይ እንደተገኘ ተገልጿል። ሆኖም አሁን ላይ የበሽታው መከሰት መታወቁን ተከትሎ ሰዎች እንዴት ሊጠቁ እንደቻሉ ተመራማሪዎች እርግጠኛ ሊሆኑ አልቻሉም። ይህ በዚህ እንዳለ አሁን እየተሰራጨ የሚገኘው ይሄው የፈንጣጣ በሽታ ለዓለም ቀጣይ ስጋት ሊሆን እንደሚችል አሜሪካ ገልጻለች። ለበሽታው ትኩረት ተሰጥቶ ከወዲሁ ዝግጅት ካልተደረገ ለመቆጣጠርም አዳጋች ነው ብለዋል። ይህ በዚህ እንዳለ ቤልጅየም በበኩሏ የ21 ቀናት ለይቶ ማቆያ ያዘጋጀች ሲሆን የበሽታው ምልክት የታየባቸውን ወደ ለይቶ ማቆያ እያስገባች ትገኛለች። በሌላ ዜና ቻይናና አሜሪካ ከባድ የሆነ የቃላት ጦርነት ከፍተዋል።
ቻይና በታይዋን ጉዳይ ጣልቃ እየገባች እንደሆነ የገለጸቻትን አሜሪካን ትናንትና ጆ ባይደን ከተናገሩት አደገኛ ንግግር ጋር አያይዛ ከባድ ማስጠንቀቂያ ለአሜሪካ የሰጠች ሲሆን፣ ሉዓላዊነቴን ለማስጠበቅ ስል የትኛውንም አይነት ጠንካራ እርምጃ እወስዳለሁ ብላለች ቻይና። የአሜሪካ አስተዳደርም አርፎ ይቀመጥ የሚል ከባድ ማስጠንቀቂያ መስጠቷ ተሰምቷል። በእስያ ይፋዊ ጉብኝት እያደረጉ የሚገኙት የአሜሪካው ፕሬዝደንት ጆ ባይደን በትናንትናው ዕለት በጃፓን በተገኙበት ወቅት በሰጡት ጋዜጣዊ መግለጫ የታይዋንን ጉዳይ በማንሳት ቻይና ሉዓላዊ ግዛቴ ናት በምትላት ታይዋን ላይ ወረራ ብትፈጽም ሀገራቸው አሜሪካ ፈጣንና የጸረ መከላከል ወታደራዊ ጣልቃ ገብነት እንደምታደርግ፣ ቻይናንም ፊት ለፊት ወታደራዊ መሳሪያዎች እንደምትገጥማት፣ ለታይዋን ወታደራዊ ድጋፍም ጭምር እንደምታደርግ መግለጻቸውን ተከትሎ ከፍተኛ ውጥረት እየተባባሰ ሲሆን፣ የቻይና ውጭ ጉዳይ ሚኒስትር ቃል አቀባይ ዋንግ ዊን ቻይና ሉዓላዊነቷን ለማስከበርና ለማስጠበቅ ከማንኛውም ጥቃት ራሷን ለመከላከልም ጨምሮ ጠንካራ እርምጃ የምትወስድ በመሆኑ አሜሪካና መሰል ተንኳሽ እንቅስቃሴ የማድረግ አዝማሚያ እያደረጉ ያሉ ምዕራባውያን ሀገራትም ከፍተኛ ጥንቃቄ ሊያደርጉ እንደሚገባ ከወዲሁ ሊያውቁት ይገባል ብለዋል። ከ3 ወራት በላይ በዘለቀው የሩሲያና ዩክሬን ጦርነት በያዘችው ገለልተኛ አቋም በምዕራባውያኑ ዘንድ የሩሲያ አጋር ነች በሚል በርካታ ጫናዎች እየደረሱባት የሚገኘው ቻይና ከአሜሪካ ጋር እየሻከረ የመጣው የሁለትዮሽ ግንኙነቷንም ይበልጥ ወደ ከፋ ደረጃ እያመራ እንደሚገኝ ምንጮች እየገለጹ ባሉበት በአሁኑ ሰዓት የአሜሪካው ፕሬዝደንት ጆ ባይደን ትናንትና ቻይና ሉዓላዊ ግዛቴ ናት በምትላት በታይዋን ቻይና ወረራ ከፈጸመች እኛም ወታደራዊ ኃይላችንን መጠቀም እንጀምራለን ማለታቸውን ተከትሎ ውጥረቱ ተባብሷል። ለዚህም የሁለቱ ሀገራት ባለስልጣናት በተለያዩ መድረኮች የሚያነሷቸው በርካታ የቃላት ጦርነቶች ትናንትና ከጆ ባይደን ንግግር በኋላ መባባሱ የተሰማ ሲሆን፣ የቻይና መንግስት የአሜሪካው ፕሬዝደንት ከሰሞኑ በእስያ በመገኘት እንደ ጃፓንና ደቡብ ኮሪያ ባሉ ሀገራት የሚያደርጓቸው ጉብኝቶች ከወረራ የማይተናነስ እንቅስቃሴ መሆኑንና ንግግራቸውና እንቅስቃሴያቸውም ተንኳሽ መሆኑን በመግለጽ ተቃውማለች። የቻይና ግዛቴ ናት በምትላት በተቃራኒ ነጻነቷን ማወጇን በተደጋጋሚ የምትገልጸው በዓለም አቀፍ ደረጃም እንደ ሀገር የማትጠራው ታይዋን መካከል የዘለቀውን ውጥረት በሚመለከት በዓለም አቀፍ ተቋማት እውቅና እንዲሰጣት ጥረት የምታደርገውና የቻይና የወረራ ስጋት አለብኝ ስትል አቤቱታውን በተደጋጋሚ የምታሰማው ቻይና ታይዋንን በመደገፍ ከቻይና ጋር ያለበትን ውዝግብ ያባባሰው የአሜሪካ አስተዳደር ታይዋን ላይ ሊቃጣ የሚችል የትኛውም አይነት ወታደራዊ ጥቃት ካለ እኛም ወታደሮቻችንን እናዘምታለን ማለታቸው በዚሁ በከፍተኛ ቁርቋዝ ውስጥ በሚገኘው የአሜሪካና የቻይና ግንኙነት ላይ ከፍተኛ ቤንዚን ያርከፈከፈ እሳቱንም የሚያቀጣጥል መሆኑን ተንታኞች ገልጸዋል። ባለስልጣናትና መሪዎች ከመሰል ተንኳሽ ንግግር እንዲቆጠቡ የሚገልጹት ተንታኞች ይህ የትናንቱ የጆ ባይደን ንግግር በእጅጉ የዓለም ሰላም ላይ ከፍተኛ ስጋት እየደቀነ ብለውታል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።